አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ አወል ሳር YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? በመጀመሪያ ረመዳን ከሪም። ያው እንግዲህ እንኳን አደረሳችሁ ብዬ ቪዲዮ አልሰራሁላችሁ፣ ትንሽ ስራ ስለሆንኩ ነው። እና እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። በያላችሁበት ሰላም እንደሆናችሁ ተስፋ አለኝ እና ስራ ልጀምር ነው። እስኪ ከጎን የሆናችሁ አበረታቱኝ። የምጀምረውን ስራ ከመጀመሪያው ጀምሬ እንዴት እንደምሰራው እንዴት እንደሆነ አሳያችኋለሁኝ ከመጀመሪያው ጀምሬ ማለት ነው። እናንተም ታዲያ ተከታተሉ። ምክንያቱም ድሮ ላይ ሰውየው ብር ሳይይዝ ስራ ይቸግረዋል። ምክንያቱም ብር ስለሌለው ነበር። አሁን ላይ ግን አብዛኛው ሰው ብር እጁ ላይ ይዞ የስራው አይነትና ምን ልስራ የሚለው ነገር በጣም የሚያወዛግብና የሚያጨናንቅ ነው። እኛ የሆነውን እናንተም መጥታችሁ ምን ልስራ፣ ምን ይሻላል፣ ምን ያዋጣል፣ ምን ይላል ብላችሁ እንዳትጨናነቁ መጀመሪያ እዛ ሆናችሁ ምን ሰራለሁ ብላችሁ አስባችሁ ከነቦታው ምናምን እንደመጣችሁ ቀጥታ ወደ ስራ ተገባችሁ አትጨናነቁ። ግን አሁን እኛን ብዙ እዚህ እንትን የሚለን ምን መሰላችሁ? እኛ ሳንመጣ መጀመሪያ እዛ ሆነን ስላላሰብንበት እዚህ መጥተን ብሩን ይዘን ግን መወዛገብ አለ። ምን ልስራ፣ ምን ይሻላል፣ የምሰራው ነገር ምንድን ነው ያጨናንቃል። እና ይሄ ነገር እንዳይፈጠር ቀድማችሁ ማሰብ አለባችሁ። እና አሁን የምሰራውን ከመጀመሪያው ጀምሬ አሳያችኋለሁ። የምሰራው ስራ አልጀመርኩም ነበር። አሁን ግን ልጀምር ነው። እንዴት እንደምጀምርና ከየት እንደምጀምር አብራችሁኝ ትከታተሉኛላችሁ። የምሰራው ምንድን ነው እንግዲህ ያው surprise ነው ብያችኋለሁ። እሱንም ተከታተሉኝ፣ እስከ መጨረሻው ድረስ ተከታተሉኝ። ሁሉንም አንድ ቀን አይደለም ቪዲዮ የሚቀረጸው ማለት ነው። ዛሬ የምሰራውን ቀርጽላችኋለሁ፣ ነገ ነገ ወዳ ብዬ አጠቃላይ ያለን ቪዲዮ ነው ቀርጬ የማቀርብላችሁ። እናንተ ታዲያ ከዚህ ቪዲዮ የምትማሩት ምን ይሆናል? እናንተ ኢትዮጵያ ውስጥ እንደገባችሁ ምን ልስራ ብላችሁ አትወዛገቡም። ቀጥታ ወደ ስራ ትገባላችሁ ማለት ነው። እና እስከ መጨረሻው ተከታተሉ። ውድ ተከታታዮቼ ያው እንግዲህ ስራው ተጀመረ እላችኋለሁኝ። እንግዲህ እንትን ጣውላ ነው ይሄ፣ የውጭ ጣውላ ነው። በጣም ውድ ነው። ያው ኢትዮጵያ ውስጥ የድሮ ውድነትን መቼም እርግጠኛ ነኝ ሁላችሁም ታውቃላችሁ። ይሄ አንዱ ጣውላ የተገዛው ይሄ ማለት ነው። አንዱ ጣውላ በ850 ሂሳብ፣ በ850 ብር ሂሳብ ነው የተገዛው። ይሄ ደግሞ ወደ ላይ የቆመው እስሩን 5 ከ50 ሂሳብ ነው የተገዛው። በጣም ውድ ነው። ቢያንስ ይሄ ጣውላውና እንትኑ ብቻ እስከ 20 ሺህ ብር ሊፈጅ ይችላል። በጣም ቤቱን በነገራችን ላይ ሰፊ ነው። 5 በ5 አካባቢ ይሆናል። ኪራውም ቢሆን ወደድ ያለ ነው። ያው እንደምታዩት እንግዲህ ጣውላው በዚህ መልኩ ነው የሚቆራረጠው። አሁን እያሰራሁም እየሰራሁም ነው። ያው እኔም ድሮ ላይ ልምድ ስላለኝ መስሪዎች ጋር አንድ ሁለት ዓመት ይሄንኑ ስራ የጣውላ ስራ ማለት ነው። ግን ያን በነገራችን ላይ እንደዛ አይደለም። ያን ተስተካክሎ ምናምን ነው የሚመጣው። ያው እንግዲህ እንደዚህ ነው የሚመታው። አሁን እየመታ ነው እሱም፣ እኔም ያው ስራዬን እየሰራሁ ነው ማለት ነው። አልቆም መጨረሻ ላይ ማሳያችኋለሁ። ያን የምላችሁ ያው የውጭ ሁሉም ነገር ዳብሎ አልቆ ክብ እያለ ማለት ነው። መዝጊያ ምናምን ሰራ ነበርና ያው በዚህ መልኩ እዚህም እንግዲህ እያገዝኩትና እየሰራ እንገኛለን። ማሰራት የፈለጋችሁ ደግሞ በ comment ጣውላ ነክ ነገሮችን በጣም አሪፍ አድርጎ ይሰራል ሰውየው እና ማሰራት የምትፈልጉ ካላችሁ ቀጥታ በ comment ጻፉልኝ። ያው ግድግዳ ይዞ ነው የሚቆመው። ዙሪያውን ነው የማሳያችሁ። አሁን አልቆም ደግሞ ደርድሬ እቃውን ምናምን ማመጣውን እቃ እዚህ ጋር ደርድሬ ያሳያችኋለሁ። ይሄ በሚስማር መመታት አለበት፣ ይወጠራል። ያው እንግዲህ መደርደሪያው በዝም መልኩ አለቀ። Hey guys፣ ቀጣይ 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 ቀን ነው ላሳያችሁ፣ አለቀ። ስለዚህ ላሳያችሁ ዛሬ ቁጥር ከአንድ ይጀምራል። እንግዲህ ከዚህ ጀምሬ ነው የማሳያችሁ። ያው እንግዲህ ካሳና ዘይት አለ። ዘይት በኢትዮጵያ ውስጥ እንግዲህ በደንብ ታውቃላችሁ diamond እንደሆነ በአሁኑ ሰዓት 5 ሊትሩ እስከ 9 ከ50፣ ይችኛዋ ያው እስከ 5 ከ80 ምናምን ነው የምትሸጠው። ያው እንግዲህ እኔም አምጥቻታለሁኝ እንግዲህ ገና ከጅምሩ ማለት ነው። ደሴ ሄጄ እቃ አምጥቻለሁኝ። እንደምታዩት አካባቢው ይሄ ነው። እንግዲህ አድራሻውን አልነገርኳቸውም፣ እነግራችኋለሁኝ የት እንደሆነ መግዛት የምትፈልጉ ነገር ካለ ማለት ነው። የምግብ አይነቶችን ይሄ ሀይቅ ነው፣ ቦታው ሀይቅ ነው። ያው እንደምታዩት እንግዲህ ሀይቅ ከተማ ነው እያሳያችሁ ያለሁት። ይሄ ደግሞ ሱቅ ነው ወይም ደግሞ ሱፐር ማርኬት ነው። እንግዲህ ያልተሟላ እቃ አለ እንጂ እዚህ ቦታ ላይ መጥታችሁ እቃ እንዳታጡ ነው የማደርገው። እሺ ያው እንግዲህ እንደምታዩት ቅባቶች ናቸው እነዚህ፣ ማጥቆሪያ ምናምን ቅባት፣ ቫዝሊን፣ እንደውም ሻምፖ እዚህ ጋር የሚያው ሻምፖ እና የህፃን ልጅ ማጠቢያ ሻምፖ አለ የብቻ 1 ሊትሩም ኬር የሚል አለ። እዚህ ደግሞ ሽቱ ነው ያለው። ያው እንደምታዩት አሪፍ አሪፍ ሽቶዎች አሉ እዚህ።
እዚህም ቅባቶች ናቸው። በድጋሚ ነው የማሳያቸው ያንን ሊሊ ቅባት ምናምን ማለት ነው። እዚህ ደግሞ አጃክስና ሳሙናዎች ማለት ነው። የገላ ሳሙና፣ የጅስም ሳሙና ምናምን ማለት ነው። እዚህ እንደምታዩት ጁሳ ጁሶች እና እንደዚህ አሲሮች ማለት ነው። ስፕራይት ምናምን ፋንታ ነገሮች አሉ አይደለ? እነሱ ማልታ እንዲሁም ደግሞ ስሬዲ ጁሶች ምናምን አሉ። ያው እቃ በደንብ አላሟላሁም ብያቸዋለሁኝ። በካርቶንም ስለምሸጥ በደንብ እቃ አመጣለሁኝ። አሁን በድጋሚ ማለት ነው ከደሴ ሄጄ እዚህ ዘይት ምናምን ያው እንደምታዩት ፓስታ እንዲሁም ደግሞ የሻይ ቅጠል ምናምን አለ። ያው እንደምታዩት ሞዴስ እንዲሁም ደግሞ baby diaper የመሳሰሉት እዛ አካባቢ እንዲሁም በካርቶን አሉ። እንዲሁም ብስኩቶች ምናምን እቃ ማጠቢያዎች አሉ። ያው እንግዲህ ተምርም አለ። መጥለብ ከፈለጋችሁ ደግሞ እዛ አካባቢ ማለት በሀይቅና በአካባቢዋ እንዲሁም ደግሞ በውጫሌ አካባቢ ካለ መጥለብና ያው ዘይት እንዲሁም ሩዝ የፈለጋችሁትን ዱቄት ሊሆን ይችላል፣ ሩዝ፣ መኮረኒ ወይም ደግሞ ዘይት፣ ስኳር የመሳሰሉት ሁሉም አሉኝ። ያው መጥለብ ትችላላችሁ። ያው እዚህ ከስር ያለውን ስልክ በማንሳት ቴሌግራም ላይ መጠየቅ ትችላላችሁ። አሉበት ቦታ ድረስ እናደርሳለን። ዱቄት የፈለጋችሁትን ኪሎ 50 ኪሎ ሊሆን ይችላል፣ 25 ኪሎ እንዲሁም ደግሞ ዘይት፣ ስኳር በፈለጋችሁ ኪሎ ማለት ነው። እዚህ ጋር ባትሪ ድንጋይና ባትሪ ነው ያለው። ባትሪ በፈለጋችሁ size ማለት ነው። እዚህ መጥለብ የምትፈልጉ ሽቶ ምናምን የፈለጋችሁትን ማለት ነው በቴሌግራም መናገር ትችላላችሁ። አሉበት ድረስ እናደርሳለን ማለት ሌላ ቦታ እንዳይሆን ሀይቅ አካባቢና ማለት ወደ ገጠሩም ሊሆን ይችላል፣ ችግር የለውም። ሀይቅ አካባቢና ውጫሌ አካባቢ ማለት ነው። ባለበት ዋጋ ማለት ነው ቀጥታ እናደርሳለን። ገና ከጅምሩ ማለት ነው። ያላሟላሁት እቃ አለ፣ ገና የሚሟላ ብዙ አለ። ያው ያሟላ አርቄ እንዴት ነው ወደዳችሁት? ተመቻችሁ? ከተመቻችሁ ከፈለጋችሁ በደርዘን ከፈለጋችሁ ደግሞ በእያንዳንዱ አርጋችሁ ለፈለጋችሁ ሰው ማዘዝ ትችላላችሁ። እንግዲህ ስልክ ቁጥሬን አስቀምጬላችኋለሁ። ከዛ ወጥታችሁ ለፈለጋችሁት ማለት ዱቄት ሊሆን ይችላል የፈለጋችሁትን አይነት ማለት ነው። ስኳር፣ ዱቄት ወይም ደግሞ ዘይት፣ መኮረኒ፣ ፓስታ የመሳሰሉትን ማለት ነው። ዋጋ ከፈለጋችሁ ደግሞ በ comment ጠይቁኝ። የፈለጋችሁትን አይነት ዋጋ ነግራችኋለሁ ማለት ነው። እያንዳንዱ ከፈለጋችሁ ማለት ነው። ይህን ይመስል ነበር ቆይታችን። እንግዲህ ከወደዳችሁት በ comment አስተያየታችሁን ስጡን፣ like አድርጉ። ስራው እንግዲህ እንዴት እንደሆነ ገና ያው አልከፈትኩትም፣ ለእናንተ ለማሳየት ያህል ያው ደረደርኩት ምናምን። እንግዲህ ስራ ጀምራለሁ ማለት ነው። ከቅዳሜ ጀምሬ ጀምራለሁ ብያለሁኝ። የሚቀርም እቃ ስላለ እሱን አሟላለሁኝ። ይህን ለእናንተ ለማሳየት ነበር። እንግዲህ ለእናንተ ይህን አሳየኋችሁ። እንግዲህ ከወደዳችሁት like አድርጉ፣ እንደውም share፣ comment፣ አስተያየት አሪፍ አሪፍ አስተያየት ነው የምፈልገው። የሆነ ነገር ያው ራስን busy ከማድረግ ይልቅ ያው ስራ ላይ ስትሆኑ ያው የተወሰነ ይቀንሳል፣ ጭንቀት ምናምን የሚባል ነገር አይኖርም። ለዛ ነው ማለት ነው። እናንተም ታዲያ እዛ ሆናችሁ የምትሰሩትን ስራ ምንም አይነት ይሁን ስራ አይናቅም። ከሀ ጀምረ ቁጥር ከአንድ ነው ጀምረው ምንም አይነት ስራ እንዳትንቁ። አሪፍ idea በቃ ነድፋችሁ ምናምን እንደመጣችሁ ቀጥታ ስራ ነው እና እዚህ መጣችሁ እንዳትወዛገቡ። አብዛኛዎቹ አሁን ጓደኞች አሉ፣ ወንድሞች አሉ፣ በጣም ብዙ ሰው እየተወዛገቡ እኔ ራሱ በጣም እየተወዛገብኩ ነበር እና እንዳትወዛገቡ መጀመሪያ እቅድ አውጡ። ቀጥታ ወደ ስራ እንደመጣችሁ ቀጥታ ወደ ስራ እንድትገቡ ማለት ነው። ይህን ይመስል ነበረ። እስከወደዳችሁ like አድርጉ፣ እንዲሁም አስተያየታችሁን አሪፍ እፈልጋለሁኝ። መልካም ቆይታ። ከፈለጋችሁ ዋጋ ጠይቁኝ፣ ነግራችኋለሁ። አንድ ነገር ረስቻለሁኝ፣ አድራሻዬን አልነገርኳችሁ። ሀይቅን መቼም የማያውቃት ሰው እርግጠኛ ነኝ አይኖርም። ኢትዮጵያ ሆኖ ሀይቅን የማያውቅ አይኖርም። እና ሀይቅ ነው 01 የሚባል ሰፈር። እኔም ገና ለመጀመሪያ ስለሆነ የመጣሁት በደንብ ስለማላውቀው ግልጽ ማድረግ አልችልም። ሀይቅ 01 የሚባል ሰፈር ወደ ደሴ መውጫ ማለት ነው። ቴሌውን አለፍ ብላችሁ በስተግራ በኩል፣ ቴሌውን አለፍ ብላችሁ በስተግራ በኩል አወል ሱፐር ማርኬት ካላችሁ ቶለ ታገኙናላችሁ። ዋጋችን ቅናሽ ነው ብለናችኋል። እንግዲህ መልካም ቆይታ፣ መልካም ጊዜ። እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። እንግዲህ ከተመቻቸው like አድርጉ። ስልክ ቁጥሬ ደግሞ አስቀምጥላችኋለሁ። ከፈለጋችሁ በቴሌግራም፣ በዋትስአፕ ሊሆን ይችላል፣ በኢሞ ማዋራት ትችላላችሁ። የፈለጋችሁትን ዕቃ መጥለብ ትችላላችሁ። ምግብ ነክ ነገሮችን ወይም ቅባት ነክ ወይም ደግሞ ሽቱ ነክ ነገሮችን ለቤተሰብ የሚበላ ወይም ደግሞ ዱቄት፣ ዘይት ምናምን ሊሆን ይችላል፣ ባልትና ሊሆን ይችላል፣ ሽሮ፣ በርበሬ ነገሮች ወይም ቶና እንደዚህ አይነት ነገሮችን በሙሉ ያጠቃለለ ሱቅ ነው። ሱፐር ማርኬት ነው። የፈለጋችሁትን ነገር የማታጡበት ነው። እንደዚህ አይነት ነገሮችን ማዘዝ ትችላላችሁ። ፈለጋችሁ ቦታ እናደርሳለን። መልካም ቆይታ፣ መልካም ጊዜ። ኢትዮጵያ ውስጥ ካላችሁ ጎራ ብላችሁ እውነት ዋጋችን ቅናሽ ነው። ደግሞ ውጭ ሀገር ከሆናችሁ ለቤተሰብ ማዘዝ ከፈለጋችሁ የፈለጋችሁ ባልትና ሊሆን ይችላል፣ ዱቄት ምናምን የፈለጋችሁትን እዘዙን። መልካም ቆይታ፣ መልካም።